ሰላም ሰላም፣ ውድና የተከበራችሁ የጉረኛ ሚዲያ ቻናል ተከታታዮች እንዴት ናችሁ? ዛሬ ትንሽ ለየት ባለ ቪዲዮ መጥተናል። ምንድነው እሱ? ዛሬ ጨዋታ ነው ያለው፣ fight ማለት ነው። በጉረኛና በኤርሚያስ መካከል አሪፍ ጨዋታ አለ። ጨዋታው የሚሆነው ምንድነው እሱ? ትናንትና ስንመካከር እሱም የራሱን ጥያቄ አዘጋጅቶ እንዲመጣ ነግሬዋለሁ። እኔም የራሴን ጥያቄ አዘጋጅቼ የጠበቅኩት ነው። እሱ እየመጣ ነው። ዛን ጨዋታው የሚሆነው ምንድነው እሱ? አሁን ሀገራችን ላይ ያሉ አርቲስቶች አሉ፣ ዘፋኞችም ታዋቂ ታዋቂ አርቲስቶች የፈለገውን አምስት አርቲስቶችን select አድርጎ ይመጣል። እኔም የራሴን አምስት አዘጋጅቼ ጠብቄዋለሁ። የአርቲስቶቹን ሙሉ ስም መናገር አለበት በጨዋታው ሕግ መሰረት ማለት ነው። ቅጽል ስም ምናምን ብሎ ነገር የለም። ሙሉ ስሙን ነው መናገር ያለበት። አሁን ለምሳሌ ታሪኩ ብርሃኑ እዚህ ጋር የምታዩት ነፍሱን ይማረውና ቅጽል ስሙ ባባ ነው። ብዙዎቻችን የምናውቀው በባባ ነው፣ ግን ትክክለኛ ስሙ ታሪኩ ብርሃኑ ነው። አሁን የሆነ አርቲስት አሳይቼ እንደዚህ አጠር አድርጎ ባባ ነው ምናምን ብሎ ቢናገር አይሆንም። ጥያቄውን መሞከር የሚችለው አንዴ ብቻ ነው። ጥያቄውን ከሳተ ቅጣቱ ደግሞ እዚህ ጋር የምታዩት ሃይላንድ ማለት ነው። የሃይላንድ ውሃ እዚህ ጋር የምታዩት እሱ ይሄ ሁሉ 12 ሁለት ባለ 2 2 ሊትር ተዘጋጅቷል። አንዳንድ ብርጭቆ ነው የሚጠጣው ጥያቄውን በሳተ ቁጥር ማለት ነው። አስባችሁታል? አምስት ብርጭቆ ጠጣ ማለት በአንዴ አምስቱን ጥያቄ ከሳተ በጣም ከባድ ይሆናል ብዬ አስባለሁ። እኔ አሪፍ አሪፍ ጭራሽ የማያስባቸውን አርቲስቶች አዘጋጅቼለታለሁ። እናንተም በዛው ትሞክራላችሁ ማለት ነው። ብዙዎቻችን አርቲስቱን እናውቀዋለን፣ በቅጽል ስሙ እናውቀዋለን፣ ሙሉ ስሙን ግን አናውቀውም። የጨዋታው ህግ ይሄን ይመስላል። ስለዚህ ደውዬለታለሁ፣ እየመጣ ነው ማለት ነው። ዛሬም አንድ mission አብረን እናያለን። ጉረኛ versus ኤርሚያስ። ሰላም ቤተሰቦቻችን፣ ያው ቅድም እንዳልኳችሁ ኤርሚያስ መጥቷል። ዛሬ fight በኤርሚያስ እና በጉረኛው መካከል ነው። እሱም የራሱን ያዘጋጀውን ይዞ መጥቷል። እኔም የራሴን አምስት አዘጋጅቻለሁ። በእርግጠኝነት እንደማይመልስ፣ ቢመልስ ራሱ ምናልባት አንድ ሁለቱን ከመለሰ ነው እንጂ ሁሉንም እንደማይመልሳቸው እርግጠኛ ነኝ። የራሱ ያዘጋጃቸው አለ። በደንብ አስቦበት መመለስ የራሱ ፋንታ ነው። እኔም አስቤበት ነው መመለስ።
እኔም ያመጣሁትን አመልሱ በተአምር አመልሱ። ችግራችን ምን መሰለህ? ፊልማቸውን እናያለን፣ በደንብ ብዙ ፊልማቸውን እናያላቸዋለን። ግን ስማቸውን ከነአባታቸው ምናምን ስንባል ብዙ ጊዜ አናውቃቸው። ስለዚህ እስኪ እንሞክር። እኔ መልሳለሁ አልመልስም አላውቅም። ሙሉ በሙሉ መልሳለሁ ብዬ ባላስብም መልሳለሁ። አንተ ግን አልመልስም የኔ
እናንተም በዛው እስቲ አብራችሁ ከኛ ጋር መልሱ። እችኛው አርቲስት ማነች? አንዴ ብቻ ነው፣ መድገም አይችልም። ድንገት ካፉ ካመለጠ ራሱ ምንም የለም፣ ውሃውን ይጠጣል። አንድ ብርጭቆ ይቀዳለትና ማለት ነው።
ፈሪያት፣ ፈሪያት፣ ፈሪያት።
ፈሪያት ማ?
ፈሪያት፣ oh my God፣ ፈሪያት፣ ፈሪያት።
ፈሪያት ማ?
የአባታቸውን ስም ነው ፈሪያት።
በጨዋታው ሕግ መሰረት ከነ አባቷ ነው መመለስ ያለበት። ፈሪያት ማነች ብያለሁ እኔ።
ፈሪያት፣ ፈሪያት ንጉሴ።
አይደለም፣ ተሳስቷል፣ አጥቷል። ፈሪያት ንጉሴ አይደለችም። በጣም አንተ ያዝ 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 ያዝ።
ያው አንድ በአንዴ ብቻ ነው መሆን የለበትም።
አይደለም፣ በአንዴ ነው። ያዝ ያዝ፣ በጨዋታ ያዝ ና።
አዎ፣ ይደብራል።
መደበር ሳይሆን ያዝ።
በዚህ አይነትማ በቃ ሁሉም ጨረስኩት፣ ሁሉንም ጠጣው ማለት ነው።
ያዝ፣ ጠጣ። ያው አንዴ ብቻ ነው መሞከር የሚችለው፣ ስለዚህ ይጠጣታል ማለት ነው። መቅመስ አይቻልም። ያው እያያችሁት እናንተ ውሃውን መጨረስ አለ፣ ብርጭቆውን ያስቀምጣል ማለት ነው። እቺን ውሃ እሱ ነው የሚጨርሳት። አዎ ቀርቷል እኮ ውስጡ። ስንጨርሳት እንደ ምን ማለት ነው? አዎ እንደዛ ነው። ስለዚህ ትክክለኛ ስሟ ፈሪያት የማነ ነው እንጂ ፈሪያት ማን ነበር ያልከው? ፈሪያት ማን ነበር ያልከው? ፈሪያት ማን ነበር ያልከው?
ከእንደገና ጠይቀኝ በቃ።
አይደለም። ትክክለኛ ስሙ ፈሪያት የማነ ነች።
የማነ።
ይሄኛው ማን ነበር? ማን ነበር? እንደውም ከእንትን ከሶማሌ ክልል አብሮ ከፍቅረኛው ጋር የመጡ በቅርብ ወንድ ልጅ ወልዷል።
ሶማሌ ገበለመሌ ገለመሌ ምናምን ወንድ ልጅ ወሴት ልጅ ምናምን።
ወንድ ልጅ ወልዷል። በቅርብ።
ስሙ ከነ አባቱ ማን ነው?
ወይስ በደንብ ሊዋንታስ በጎን በኩል ስለሆነ እኮ እሱ ራሱ ነው፣ እሱ ራሱ ነው።
ማን ነው? እሱ ራሱ እሱ ራሱ ነው።
ስሙ?
ስሙ እሱ ራሱ ነው።
የሆነ ሚስቱም አርቲስት ነች እና በቅርብ የሆነ ቆንጆ ልጅ ወንድ ልጅ ወልደው ነበር። ነቢል እድሪስ።
እርግጠኛ ነህ?
ነቢል እድሪስ።
ነቢል እድሪስ።
ነቢል እድሪስ ነው።
አይደለም።
ነቢል እድሪስ ነው። ነቢል እድሪስ ነው። በእርግጠኝነት ነው።
ነቢል እድሪስ አታል በቃ አታል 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 ነቢል እድሪስ አይደለም።
እስቲ ሁላችሁም የዚህ ልጅ ስሙ ነቢል እድሪስ ነው። ታዲያ ማን ነው?
ነቢል እድሪስ አይደለም። ጠጣ መጀመሪያ።
ነቢል እድሪስ ነው።
አይደለም፣ አይደለም።
ይሄ ሰውዬ
አይደለም።
ኧረ በእናትህ ይሄማ ነቢል እድሪስ ነው።
ነቢል እድሪስ አይደለም። ጠጣ። አይደለም። በቃ አዎ።
እርግጠኛ ነህ?
ነቢል እድሪስ አይደለም።
ግን ትናገራለህ፣ በእርግጠኝነት ስሙን ትናገራለህ። ግን እኔ አስጠጥተኸኝ አውቀህ አስጠጥተኸኝ
አውቀው ምናምን ብሎ ነገር የለም። ደርሰህበታል እኮ ግን ነቢል እድሪስ አይደለም።
ከደረስኩ በኋላ ትንሽ ማስተካከያ ይደረግ።
ኧረ እባክህ አይቻልም። አንተ ነህ ህጉን ያመጣው አንተ ነህ። አንዴ ከተሳሳትክ አንዴ ተሳስተሃል ብለሃል። በቃ ተሳሳትክ አንዴ
ትንሽ ማስተካከያ ይደረግ ከደረስኩበት ማለት ነው።
ጠጣ ምን ትጠብቃለህ?
ግን የምር የዚህ ልጅ ስም ነቢል እድሪስ ነው። እኔ ምንም አላየሁበትም። ያው እሱ እንደዚህ ብሎ ብዬ የምጠጣው እንጂ
ነቢል እድሪስ አይደለም። አሁን ስነግርህ oh my God ልትለዋ I got you, man. ጨረስክ?
ትጠጣለህ አንተም።
አዎ ደርሶበታል። እንደምታዩት ብዙ ታሪኩንም ለመጥቀስ ሞክረዋል። ስሙ ላይም ደርሶበታል። ግን ትክክለኛ ስም አይደለም። ነቢል እንድሪስ ሳይሆን ነብዩ እንድሪስ ነው።
ታዲያ ለዚች ለዩ ነው እንትን
ኧረ እና እንዴ ይሄንን ሄደህ እስኪ አሁን ይሄንን አርቲስት ሄደህ ደርሰበታል።
ደርሼበታለሁ እኮ ለዩ አሁን እኔ
ያዘው ደርሼበታለሁ በለኝ። አንተ እንዴት ታሪኩን እያወቅህ አመጣጡ ስለ ታሪኩን እያወቅህ ያለው አሁን እኮ ትንሽ እሺ
ነቢል ነብዩ ትንሽ አምታት በእርግጥ ደርሼበት ግን ማስተካከያ ቢያደርግልኝ አሪፍ ነበር።
አንተ ነህ እኮ የምታውቀው። አንድ እድል ብቻ ነው።
እንደሱ ሙሉ ለሙሉ አልተሳሳትኩም። እሱ ሙሉ ለሙሉ
እንደዛ ቆም ብለህ ማሰብ ከጀመርክ እንትን ካልክ እኮ ታገኛቸዋለህ።
እሺ ይህን ሰውዬ በእርግጠኝነት አያገኙም ማለት ነው። ሁላችሁም ይህን ሰውዬ በአብዛኞቻችን ስሙን አናውቀውም። ይህን ሰውዬ በእርግጠኝነት አያገኘውም። ይጠጣታል። የዚህ ሰውዬ ስሙ ማን ነው? የዚህ ሰውዬ ስሙ ማን ነው?
ጋጋ ነው። ጋጋ ጋጋ ነው። ጋጋ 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 ነው።
ጋጋ አይደለም። ቅድም መግቢያ ላይ እንዳልኳችሁ ብዙዎቻችሁ አሁን ለምሳሌ ታሪኩ ብርሃኑ ብዙዎቻችን የምናውቀው በባባ ነው። እኛ በጨዋታው ሕግ መሰረት ስሙን ከነአባቱ ነው መናገር ያለበት። ይሄኛውን ጋጋ ብሏል። አይደለም፣ ጋጋ አይደለም። ይሄ ትክክለኛ ስሙን ተናገር።
እኔ የማውቀው በጋጋ ነው። ጋጋ ነው። ጋጋ ነው። ጋጋ ነው። ማንም ሰው ይመስከረኝ። በቃ ጋጋ ነው። እኔ ለማስጠጣት ጋር ነው።
የዚህ ሰውዬ ትክክለኛ ስም ሁላችሁም እስኪ መጀመሪያ እየመጣላችሁ ጭንቅላታችሁ ውስጥ comment ላይ ጻፉ ማለት ነው። ትክክለኛ ስሙ ሞክረው፣ አንድ እድል ሰጥቻለሁ፣ ሞክር። ተሳስተሃል። በእርግጥ በጨዋታው ሕግ መሰረትም አንዴ ብቻ ነው መሞከር የሚቻለው። ስሙ ጋጋ አይደለም። ስሙ ከነ አባቱ ጋጋ፣ የእሱ ጋ ነው የአባቱም ጋ ጋጋ። ከዛ
የእሱ ጋር የአባቱ ጋጋ
ብያለሁ። አያገኘውም። ይሄ መርዝ መርዝ የሆነ ሰው ነው። ያዝ ያዝ፣ እሺ
ኧረ በእናትህ በቃ እኔ
ያዝ፣ አይሆንም። ያዝ ተጣ።
እሺ በኋላ አገኘው።
የለም አንዴ ሞክረው፣ አንዴ ካቆት ነው በደንብ አስበህ መመለስ ነው። ያዝ፣ እሺ ሰዓት አትግደል፣ ሰዓት አትግደል። ቀጣይ ወደ ቀጣይ።
አዎ በእናትህ እኔ እኮ ብዙ ውሃ የመጠጣት ልምድ የለኝም። ወይ በሌላ ነገር ይካሄዳል።
የለም የለም፣ ጠጣ። እንደዚህ ብሎ ነገር የለም የለም። ያው እያያችሁ መጠጣት አለበት እንደዚህ። የዚህ ሰውዬ ስሙ እናንተ እሱ እስከሚጠጣ እስቲ ማን ነው ገምቱ። እስቲ ግምታችሁን comment ላይ አስቀምጡ ማለት ነው። ትክክለኛ ስሙ real name ኡ ማለት ነው። ጨርሷል።
እባክህ ጨርሻለሁ።
ያው አለች ትንሽ አለች።
በቃ ጨርሻለሁ። አዎ ወደዛ ወደዛ ይሄዳል።
ጨልጥ እሷ አይ ነው አይ ነው። አንተ ጨዋታው አታበላሽ። ጨልጥ እሱ የቀረ ያው አለች ትንሽ ጠብታለች።
አልቋል በቃ።
አዎ ምንድን ነው እሱ?
Mood ይዛ ነው።
Mood መያዝ አይደለም፣ ትክክለኛ ስሙን የግድ መናገር ስላለበት ነው። ውድና የተከበራችሁ ቤተሰቦቻችን የዚህ ሰውዬ ትክክለኛ ስሙ ሰለሞን ተሼ ነው እንጂ ጋጋ አይደለም። ሰለሞን ተሼ ነው የዚህ ሰውዬ
ምን ለመናገር አላውቀውም። ከነ ከነ አላውቀውም።
ከነ አይ ቀጣይ ደግሞ ብዙዎቻችን በእርግጥ በጋጋ ነው የምናውቀው፣ ግን ትክክለኛ ስሙ ሰለሞን ተሼ ነው።
እኔ በጋጋ ነው የማውቀው። በቃ ስለ ያው በጋጋ ነው።
እሺ፣
እቺ ማን ነች?
ነቺ ትንሽ ላስታውስ፣ ከሆነ ሰው ጋር እየተምታታችብኝ ስለሆነ ትንሽ ላስታውስ። ለምን ከአንዴ ካፌ ከወጣ እንትን ማለት ስለማልችል።
ብሎ በላ ቀላል ምናምን ስትል የነበረው
አይደለም። የሆነ ሸዊት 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 ወይስ ሸዊት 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 ከበደ።
ሸዊት ማ?
ሸዊት ተሾመ ብዬ ስንቴ ካፌ ሊወጣ ምናምን ብዬ ሸዊት ተሾመ፣ ሸዊት ከበደ ብዬ ከራሴ ጋር እንትን እያልኩ ነበር።
ወይኔ ወይኔ፣ ሸዊት ከበደሽ።
አግኝቼዋለሁ ማለት ነው። Like እያደረጋችሁ ማለት ነው። ለዚህ ቻናል አዲስ ከሆናችሁ subscribe ማድረግ እንዳይረሳ እንዳይረሳ። እቺ ልጅ ማነች? እቺን የመሰለች ቆንጆ ልጅ ማነች? በተለይ ኢንስታግራም ላይ በጣም ብዙ ሰው ያውቃታል። በቅርብም ሴፉ ላይ ቀርባ ምናምን ነበር። የግድ ስሟን ያውቃታል ብያለሁ። እቺ ማነች?
ሊዲያና። እኔ እኮ ችግሬ የአባታቸው ስም ላይ ሊዲያና።
ሊዲያና በእርግጥ አብዛኞቻችን ከነአባታቸው ስማቸውን መያዝ ላይ ትንሽ
ሊዲያና።
ሊዲያና።
ሊዲያና፣ ሊዲያና ሰለሞን።
ጠርጥሬ ነበር ያገኛል ብዬ ይችኛው አይደለም። ስንት እንትና
ሊዲያና ሳምሶን ልል ነበር። ሊዲያና ሰለሞን።
በቅድሙ ሰውዬ ነው ያገኘው። ሰለሞን ተሼ፣ ሰለሞን ተሼ በሚለው በሰው ነው።
አይ አይደለም፣ ምን መሰለህ፣ እኔ አብዛኛውን ጊዜ ማለት ነው ፊልማቸውን ታያለህ ወይ በቃ ታዋቂ መሆናቸውን ምናምን ታውቃለህ፣ ግን ከነ አባታቸው ጥራ ስትባል አትጠራም። እኔ አሁን ችግሬ በጣም ችግር ስማቸውን አቅና ፊልማቸውንም ያለው ምን አርቲስቶች ከሆኑ ከዛ ግን ከነ አባታቸው ጥራ ስትባል አልጠራም። እንትኑም እኮ የቀረበበት ምክንያት እኮ አሁን እንደው በዚህ ምክንያት ነው አይደለ? ገሌ ማነች በሚለው ከነ አባቷ ጥራ ብለህ ስትል አትጠራም። ስለዚህ እቺ ሊዲያ ነው።
እሺ፣ ቀጣይ ደግሞ ወደ እሱ ነው የምንሄደው ማለት ነው።
ቀጣይ ቀጣይ ቀጣይ። ግን እኮ በእናትህ ከምር አልተመጣጠነም። እኔ በጣም በጣም ቀላል ስለ በቃ በጣም የምናውቃቸው አለ አይደለ? አንተ ወደዛ ራቅ ራቅ እያልክ ነው።
እኔ እኮ እንደውም ታዋቂ ታዋቂ አርቲስት ነኝ።
ኧረ እባክህ እንደኔማ አይደለም። እኔ ቀለል አድርጌ ነው። እስኪ አሁን ለምሳሌ ያህል ይሄንን ማንም ሊያጣው አይችልም፣ ግን እንደ ቦነስ ልስጥ ማለት እኮ ነው። እንደ ቦነስ ይሄንን ማንም
ጃንደረባ የሚለው ፊልም ላይ ይሰራል እያለ እንዴ?
እኔ ምን አውቃለሁ?
ጃንደረባ የሚለው ፊልም ላይ ሰርቷል። ኧረ ስሙን አውቀዋለሁ። ስሙን አውቀዋለሁ።
እሱን ብቻ ነው ያየሁት ለማለት ነው። ነፍ ፊልም አብረንም አይተንለታል።
እንግዳ ወርቅ፣ እንግዳ ወርቅ ነው። እንግዳ ወርቅ፣ እንግዳ ወርቅ ሀብቴ፣ እንግዳ ወርቅ ሀብቴ። ምን አግኝቼዋለሁ? ምን ልትል ነው? እንግዳ ወርቅ ሀብቴ ነው።
በስመ አብ፣ እንደዚህ እንኳን እርግጠኛ የሆንኩበት የለም። ታገኘዋለህ ብዬ እንደሆነ ኧረ በእናትህ ያዝ።
ኧረ እባክህ እንግዳ ወርቅ ሀብቴ ነው። ያማል ምን ልትል ፈልገህ ነው?
አታስቀኝ በእናትህ ገምር አታስቀኝ። በጣም አይደለም።
እንግዳ ወርቅ ሀብቴ አይደለም።
አይደለም።
አንተ አውቀህ mood እያዝክ።
አይደለም፣ አይደለም።
እርግጠኛ ነህ ግን?
አዎ፣ አይደለም።
እሺ እጠጣለሁ። እሺ እጠጣለሁ። እሺ።
እኔ እኮ የምታለምጥ መስሎኛል።
ምንድን ነው የማለምጠው?
እንዴ? ኧረ በእናትህ እንግዳ ወርቅ በለኝ።
እንግዳ ወርቅ ሀብቴ ነው።
እኔ ጠጣ።
ጠዋትም እኮ ውሃ ጠጥቻለሁ። እንዲሁ ሆዴ በውሃ ሞላ።
ጠጣ፣ እኔ ስንት ጠጣሁ አይደል እንዴ? ጠጣ።
ስንት ነው የጠጣኸው? ሁለት ነው የጠጣኸው አንተ።
ወይኔ ከምር በጣም ትገርማለህ። ይሄ እንደ ቦነስ በለው እኮ ይሄን እንዴት ትስታለህ? ነበር ያልከው።
ደግሞ አያልቅም እንዴ?
እባክህ በጣም ምን አላት እቺ ሲጀመር ብርጭቆ እራሱ ስድል ያው አጉድዬ ነው የቀዳሁት ለራሱ። ማን ነበር ያልከው? ማን ነበር ያልከው?
እንግዳ ወርቅ ሀብቴ ነው። ተናገር።
እንግዳ ወርቅ ሀብቴ አይደለም።
ታዲያ ማን ነው?
አገላበጥኳት። እንግዳ ሰው እንግዳ ሰው ሀብቴ።
አንተ ቆይ።
አንተ አባቱን ወደዚያ አገላበጥኩ።
የቀረብኩትን ምን ብታስተካክልኝ ወርቅ
ለምን አስተካክልልሃለሁ? ይሄ እኮ በቃ ጨዋታ ነው አይደል? ጨዋታ ነው። አንተ ታስተካክልልኛለህ።
ሰማ መስሏል እኮ ቀጣይ እኔ ነኝ።
አትስማኛ። እንደውም ይሄ እኮ ቀላል ነው፣ እንደ ቦነስ ነው። አሁን ይላል ይሄ ቢሆን ኖሮ።
እሺ፣ እቺኛው ማነች? እቺኛው ማነች? እቺኛው ማነች? በጣም እቺ ልጅ አይመልሳትም። ትክክለኛ ስሟ ማን ነው? እቺኛዋን በእርግጥ አይመልሳትም። እቺኛዋን ስሟን ከና አባቷ ተናገር። እቺን አርቲስት ማለት ነው። እናንተም comment ላይ እየጻፋችሁ ማለት ነው። ትክክለኛ ስሟ ማን ነች?
ባዩሽ፣ ባዩሽ።
ባዩሽ።
እኔ እኮ ባዩሽ።
ውሃ ሆዴ ውስጥ ሞላ ውሃ። ማነት ትክክል ባዩሽ ብላለች። ሙሉ ሙሉ ካልሆነ ትክክል የለም።
ባዩሽ፣ የአባቷን ስም ራሱ ማለት እርግጠኛ መሆናቸው ባዩሽ። ስሟ ግን ባዩሽ አግኝቼዋለሁ።
ስሟን አግኝተዋል። እሺ፣ የአባቷን ስም ተናገር።
ባዩሽ። ስለ ያልሆነ ስም ከምጠራ እርግጠኛ አይደለሁም። ባዩሽ።
ያዝ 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 ያዝ።
እስከምቀዳ ካስታወስኩ እኮ እመልሳለሁ። እስኪሞላ ካስታወስኩ።
እሺ፣ አስታውስ፣ እሺ፣ አስታውስ። አታገኘውም፣ አታገኛትም። Okay። ያዝ እሺ።
ባዩሽ።
በቃ ጠጣ። አያገኛትም፣ እንደማያገኛት እኔ እርግጠኛ ነበር። አያገኛትም ማለት ነው። ይችኛዋ
ባዩሽ አግኝቻታለሁ። አባቷን ነው ያወራው።
እሺ፣ አባቷ
አባቷን ጠፋብኛ። በቃ።
በቃ አባቷን ካላገኘ ደግሞ ያን የግድ ሙሉ ስሟን መናገር ስላለበት ማለት ነው።
ግማሽ ግማሽ ነው አልቻልም። ግማሽ ግማሽ መልሽ።
እንደዛ ብሎ ነገር የለም፣ የለም።
ኧረ ተው አትፈር። ግማሽ ግማሽ ማለት ነበረባት።
እኔ ታዲያ ቅድም እንግዳ እንግዳ ወርቅ ሀብቴ ብዬ መች እንትን
አንተ አገላበጥክ እንጂ እኮ።
ለምን?
ኧረ
እንግዳ ሰው የሚለው ላይ ነው ትንሽ እንትን ይቀጥላል።
ኧረ
ሰው የሚለውን በወርቅ ቀየርኩት።
እና አይደለም እኮ ግማሽ
ጠጣ ነው። ወደ ቀጣይ ነው። ሰዓት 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 የለም።
ምንድን ነው እሱ? ዋናው እሷን አግኝቻታለሁ።
ትክክለኛ በጨዋታ ህግ መሰረት ሙሉ ስሙ ነው መመለስ ያለበት። አንዴ ደግሞ ከአፉ ከወጣ የለም ወደኋላ መመለስ መሳት ምናምን ብሎ ነገር ስለሌለ
ብርቅ አይደለም። የአባይ ልጅ ነኝ።
እሱ ሶስት ብርጭቆ ጠጣ፣ እኔ ሁለት ጠጣ ማለት ነው። ስለዚህ ቤላቸው ቤላቸው እዚህ እቺ አርቲስት ነች ሲጀመር ማን እንዴ? እቺ
ኧረ
ኧረ ፎግር እዚህ እናንተም የምር እቺ ልጅ እዚህ ጋር መታወቅ አርቲስት ነች።
አይ አትሊስት ኧረ እየጠየቁ አይደል እንዴ?
ማነች ሰው? እሺ።
ይችላል እንዴ?
እቺ ሲጀመር አርቲስት አይደለችም። እንደዚህ አይነት አርቲስት አይደለችም። እንደዚህ አይነት አርቲስት ሲጀመር አይቼ አላውቅም። ማነች እሷ? እቺ ምናልባት ወይ ስለተመራ ስለተሸነፍ ልትሸነፍ ስለሆነ ምናምን የሆነ ሰው ዝም ብላ አውቃ አደናግረን ልታየው ነበር ምናምን ከሆነ ነው እንጂ እስቲ አንተ እስቲ በደንብ ይለያል።
ይኸው በቃ እንዴ በቃ ይኸው ይኸው ይኸው።
እቺን ሲጀመር አይቻትም አላውቅም። እንኳን እንትን ልላት እንኳን ስሟን ልገምት።
ኧረ እባክህ።
ኧረ በእናትህ እንዴ እቺን አላውቃትም፣ በእርግጠኝነት አላውቃትም። እስቲ እናንተም comment ላይ የዚች አርቲስት ስሟ ማነው ስሟ? እሺ።
ጠጣ ጠጣ ጠጣ።
ግን የምር እርግጠኛ ነች ልጅ አርቲስት?
ጠጣና እነግርሃለሁ። በቃ ያኔ ስነግርህ wow ትላለህ። በቃ ትክክል ካልሆንኩ እኮ ምንና ትክክል ባልሆን እኮ እኔ ያለ
ትክክል ከተሳሳትክ ግን ይሄን ውሃ መልሰህ ትጠጣዋለህ አንተ። እኔ ያስጠጣኝ ሌላ ውሃ ማለት ነው።
እሺ።
እንዴ አንተ ወደ የሞላው እኮ ውሃ ወደ ልጠጣው።
ቶሎ ጠጣ እንጂ።
ትኩስ ነገር አለ።
ታዲያ ወደ ልጠጣ ወደ ሙላ።
ብታስጠጣ ብቻ ነው። ቢያንስ እኔ እኮ ግማሽ መልሼ ራሱ ምንም እንትን ልትልልኝ አልቻልኩም።
ውይ ሶስት ሶስት አስጠጣኝ ማለት ነው። እሺ ማን ስሟ? ተናገር፣ ትክክለኛ ስሟ ያማን ሲጀመር እቺ ልጅ አርቲስት አይደለችም። በእርግጠኝነት አርቲስት አይደለችም። እንደዚህ አይነት አርቲስት የለችም። ሲጀመር እናንተም እዚህ ጋር አርቲስት እቺ ማን ነች?
ኧረ እባክህ።
መጀመሪያ እሱ ከመለሰ
ኧረ በእናትህ ሰው ይስቅብሃል። አርቲስት አይደለችም አትበል። አላቃትም።
ማን ነች? እሺ ንገረኝ።
አላቃትም ነው የሚባለው።
ማን ነች?
እቺን አታውቃትም? ትግርኛ ትዘፍናለች።
እቺ?
አማርኛም ትዘፍናለች፣ ትግርኛም ትዘፍናለች።
ኧረ በእናትህ ፍታ እቺ እንዴ!
ሰላማዊት ዮሐንስ።
ኧረ እባክህ።
ኧረ እባክህ እና እና
እቺ እሷ ነች። ያሟ እንደ ልጁ የምር ግን እቺ ያቺ ዙማዬ ምናምን ብላ የዘፈነች?
አዎ፣ ፎቶዋ ተቀይሮብናል።
ያሟ እንደ ልጁ ምንም እቺ ልጅ ምንም
ሰላማዊት ራሷ ነች የምር።
እሺ።
ቀጥል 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 እስቲ በእናትህ ወይኔ አሁን እንኳን እስቲ እንዴ።
ይቺኛዋ ማነች? ይቺኛዋን እኔ የራሱ ይቺኛዋን ያው ማምጣት አልነበረብኝም ግን እሺ፣ ይቺኛዋን መልስሽ።
ማጨጬ ነበር።
ማጨጬ። እሺ፣ የሆነ ስም አለ ማጨጬ ነው ያልኩት። የአባቷ ስም ጨጬ ነው። አይሆንም፣ በአንዴ ወጥቷል። የአባቷ ስም መልሷል። የእሷን ነው መመለስ ያለበት። ስለዚህ ይጠጣጠለው ነው።
ኧረ እባክህ።
የለም የለም፣ አንዴ ከአፉ
አስቤ ሳልጨርስ የቴዲ አፍሮ ሚስት።
ስሟ የቴዲ አፍሮ ሚስት አይደለም። የሆነ ስም ጨጬ ብሏል። የሆነ ስም ጨጬ ማጨጬ ነች አለ። ማጨጬ የአባቷ ስም በተአምር መድገም አይችልም። ና ና ና።
እንዴ መቼ ገና አንዴ ብቻ የእሷን መቼ እንትን
እሺ የእሷን ጥራሽ። የአባቷ መልሳል። የእሷን የቀረክ የእሷን የቀረክ።
አመለወርቅ አመለወርቅ ጨጬ።
ና ና ና አመለወርቅ ጨጬ ና ና ና ና ና አመለወርቅ ጨጬ። የቴዲ አፍሮ ሚስት ስሟ አመለወርቅ ጨጬ ነው። የሞት ያዝ። የቴዲ አፍሮ ሚስት ስሟ አመለወርቅ ጨጬ አይደለች። አራት ብርጭቆ ዛሬ በዛሬው ጨዋታ መሰረት
በቃ በቃ ከዚህ ወዲያ በቃ።
ሲጀመር አልቋል እኮ፣ አምስተኛ የመጨረሻ እኮ ነው። ሲጀመር አልቋል። ሲጀመር አልቋል። የዛሬ ጨዋታ የጉረኛና የኤርሚያስ ጨዋታ
በቃ አልቋል ጨዋታው።
አንተ አንድ ጥያቄ ይቀራል።
አልቋል
አንተ
በቃ ይቅር።
መልስ አይደለም ጠይቅን ጨርስ፣ ቶሎ በል ጨርስና ወደ ቀጣዩ ጨዋታ እንሄዳለን ማለት ነው። ዛሬ በጉረኛና በኤርሚያስ መካከል ሲደረግ የነበረው fight ይህን ይመስል ነበረ። አንድ ጥያቄ ይቀራል። እሱ ይህችን ጥያቄ ከመለስኩኝ በእርግጠኝነት ደግሞ መልሰዋለው መልሰዋለው መልሰዋለው። ስለዚህ የዛሬ ጨዋታው አሸናፊ እኔ ነኝ የምሆነው ማለት ነው።
የሚገርመው እኮ ደግሞ አይደለም እኔ ቀላል ቀላል ነው ያየው። እሺ እቺ ማነች?
ብያቸዋለሁ። የዛሬ ጨዋታ እኔ እንደማሸንፍ ነገር መቀየር አልችልም። አንዴ ያሳይተኛል፣ አንዴ ያሳይተኛል። የሷን ነው መልሰው፣ ሌላ መቀየር አልችልም። ወደዚያ
እሺ ፊደል ራሱ ካሻፈፍክ አልሰማ። ፊደል ራሱ ካሻፈፍክ አልሰማ።
በትክክል አውቃታለሁ። ይቺ አርቲስት ይቺን የሚያውቃት ሰው አለ ብዬ አላስብም። በጣም ሁሉም ሰው የሚያደንቃት ጎበዝ አርቲስት ነች። ስሟ መሰረት መብራቴ። እየሳክ ነው የሚመለሰው እና
ነግሬሃለሁ እኮ አይደለም እኔ ቀላል ቀላል ጥያቄ ነው። አንተ
አዎ፣ ውድና የተከበራችሁ ቤተሰቦቻችን በዛሬው ጨዋታ መሰረት ጉረኛ ሚዲያ በራሱ ሜዳ ላይ
ብርጭቆ?
በራሱ ሜዳ ላይ 4-0፣ 4-3 ነው። 4-3 በራሱ ሜዳ ላይ ቀጠቀጠው የሚያዝን። በቀጣይ ደግሞ እሱ ወደ እሱ ሜዳ ጠርቶኝ የሚያዘጋጀውን ጨዋታ አላቅም። በቀጣይ ቪዲዮ እስከምንገናኝ ሁላችሁም ሰላም ሁኑልኝ። ለዚህ ቻናል አዲስ ከሆናችሁ subscribe አድርጋችሁ የደወል ምልክቷን በመጫን ቤተሰብ መሆናችሁን አትዘንጉ። በቀጣይ ቪዲዮ እስከምንገናኝ ቻው።
Bye.